ችግሮቹ መጠነ ሰፊ ናቸው። መንግስት ላለፉት 30 ዓመታት ራሱን የቻለ የዚህን የቢዝነስ ዘርፍ govern የሚያደርግ ህግ ማዘጋጀት አለመቻሉም ደግሞ ሌላ ጥያቄ ነው። ወደ ሀሳቤ ከማለፌ በፊት like፣ share፣ subscribe ብታደርጉ መጠነ ሰፊ ሀሳብ ታገኛላችሁ። እንደምታውቁት ኢትዮጵያ ውስጥ ይህ የቢዝነስ ዘርፍ ከተጀመረ almost 30 ዓመታት ገደማ ሆኗል። እስካሁን ከሊዝ ህግ፣ ከኢትዮጵያ ፍትሐብሔር ህግ፣ ከህገ መንግስታችንና ተያያዥ ከሆኑ አዋጆች እየወሰድን እንጂ ዘርፉን የሚያስተዳድር ራሱን የቻለ ህግ የለንም። በእርግጥ አሁን ላይ የከተማና መሰረተ ልማት ሚኒስቴር እየሰራባቸው ያሉ ነገሮች እንዳሉ አውቃለሁኝ። Still ነው በህግ ደረጃ ረቀው ራሳቸውን ችለው እስካልወጡ ድረስ ብዙ ተያያዥ ችግሮችን ይዘው ይመጣሉ። የተወሰነ በዘርፉ የገጠማችሁን ችግር ጠቅሳችኋል። አሁን የምትሰሙ ሰዎችም በሪል ስቴት ዘርፍ ያሉ ችግሮች ብላችሁ የምታስቧቸውን ነገሮች በዝርዝር ጻፉ። ቀጥል። ለምሳሌ ያህል ይህንን comment evaluate ስናደርግ እስካልከፈልክ ውሉን አልሰጥህም የሚል አይነት አሰራር በጣም የሚያስቅ ነው። እንግዲህ መሀላችን ላይ የሚያስተዳድረን ውል ምን እንደሆነ ሳላቅ፣ ስለ ቤቱ spec detail ነገሮችና ህጋዊ አሰራሮች ሳላቅ ቃል ስለተገባልኝ ብቻ ክፍያ ፈጽምና በኋላ ደግሞ መልሱ አትመልሱ ግብግብ። ይህ ብቻ አይደለም። ለምሳሌ ያህል ብዙ ፕሮጀክቶች ካያችሁ አንድ ምንጭ እንደተቀዱ ነገር ብዙ ድርጅቶች የሚያወጡት ውል በ2 ዓመት ማስረክበው፣ በ2 ዓመት ተኩል፣ በ3 ዓመት እንደዚህ ወራቶች እንኳን ሲጠቀሱ ተመሳሳይ ናቸው። ብዙ ገዢዎች ህጉ ከየት እንደሚመነጭ ሳያውቁ እዛ ጊዜ የሚረከቡ ይመስላቸውና ይዋዋላሉ። እነዚህ ከፕሮጀክቱ master schedule ብቻ ሳይሆን የሚመጡት ከኢትዮጵያ የሊዝ ህግም የሚመነጩ ሀሳቦች ናቸው። ታዲያ እነዚህ ነገሮች እንዴት evaluate እናድርግ? ሌላ ችግሮችንስ እንዴት እንፍታ? ሁላችሁም የዘርፉ ያጋጠማችሁን ችግር ጻፉልኝ ወይም ደግሞ comment box ላይ ያስቀምጡ። Like እያደረጋችሁ ለሁሉም በተቻለ መጠን በአጭር ቀን ውስጥ መልሶችን ይዘን እንመጣለን።